ጤና ይስጥልን። ይህ የአዲስ ቅኝት ሰሞንኛ ወሬዎች ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን። በቶሮንቶና ካናዳ የኢትዮጵያ ካናዳውያን ኔትወርክና ማህበራዊ ድጋፍ ጥምረት ተመሰረተ። በትግራይ የአካባቢው መስተዳደር የጸጥታ መዋቅር ሚሊሻና ልዩ ኃይል እንዲሁም የትግራይ ወጣቶች ቡድን ሳምሪ ቅንጅት በማይካድራ የተፈጸመው ሲቪል ሰዎች ጭፍጨፋ የግፍና ጭካኔ ወንጀል ነው ሲል የሰብአዊ መብቶች ኮሚሽን አስታወቀ። ታዋቂ ኢትዮጵያውያን መንግስት መቀሌንና ነዋሪዎቿን ከህወሀት ትህነግ ጥፋት እንዲጠብቅ የሚቻለውን እንዲያደርግ ግፊት ጀምረዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ Foreign Policy በተሰኘ ታዋቂ የዲፕሎማሲ መጽሔት ላይ በጻፉት ሐተታ የወንጀለኞች ስብስብ ከሆነው ህወሀት ጋር በሚደረግ ድርድር ሰላምና ፍትህ በኢትዮጵያ ፈጽሞ ሊሰፍን አይችልም ብለዋል። በተያያዘም የጠቅላይ ሚኒስትር አብይ አህመድ መንግስት ከህወሀት ጋር በእኩል ይደራደር ማለት ሀገሪቱን የሚበታተን አማራጭ ነው ሲሉ የጅቡቲው ፕሬዝዳንት ኡመር ጌሌህ ለአፍሪካ ሪፖርት በሰጡት ቃለ ምልልስ መናገራቸው ተሰምቷል። ህወሀት የተባለው ድርጅት ፌዴራል መንግስቱን በኃይል ለማንበርከክ ራሱን ያደራጀ ኃይል ነው ብለዋል። ኡመር ጌሌህ ማንም ሰው ራሱን በአብይ ጫማ ውስጥ አስቀምጦ ማየት አለበት ሲሉ የጉዳዩን ፍትሐዊ መሆን ጠቁመዋል። የተመድ ጸጥታው ምክር ቤት ዛሬ በኢትዮጵያ ወቅታዊ ሁኔታ ላይ ለመምከር የያዘውን ቀጠሮ ከሰረዘ በኋላ እንደገና ለመወያየት መወሰኑን ኤኤፍፒ ወደ መጀመሪያው ስናልፍ የኢትዮጵያ የፌዴራል መንግስት መከላከያ ሰራዊት በትህነግ የመሪዎች ቡድን ላይ የጀመረውን የህግ ማስከበር ዘመቻ ለመደገፍ በቶሮንቶና በካናዳ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጥምረት መስርቷል። ይኸው የኢትዮጵያ ካናዳውያን አድቮኬሲና ማህበራዊ ድጋፍ የተሰኘ ጥምረት ባዘጋጀው የዙም ስብሰባ ላይ ለተጋበዙ አባላት ባቀረበው ሰነድ ላይ እንዳሰፈረው ጥምረቱ ዓላማ አድርጎ የሚንቀሳቀሰው በካናዳ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ግንዛቤ እንዲኖራቸው ከመስራት በተጨማሪ የካናዳ መንግስት የፓርላማ አባላት፣ የሌሎች ሀገራት ዲፕሎማቶች፣ የፖለቲካ ፓርቲ መሪዎች፣ የሲቪክ ማህበራትና ዜጎች ስለ ዘመቻው የተሳሳተ ግንዛቤ እንዳይኖራቸው ከመስራት በተጨማሪ ጉዳዩ የውስጥ ጉዳይ በመሆኑ የህግ ማስከበር ሚና እንዳለው ለማስቻል እንደሚሰራ በአጽንኦት ገልጿል። ትህነግ በየሀገራቱና በተለያዩ ዓለም አቀፍ ተቋማት ውስጥ ያሉ አባላቱን ተጠቅሞ የሚሰራውን ሀሰተኛ ፕሮፓጋንዳና ቅስቀሳም የማክሸፍ ዓላማንም አንግቧል ጥምረቱ። በተያያዘም የጥምረቱ አንዱ ዓላማ የሆነው ድጋፍና እገዛ የማሰባሰቡን ስራ ከግብ ለማድረስ የሚያስችል የገንዘብ አሰባሰብ ስርዓት መዘጋጀቱን በካናዳ የኢትዮጵያ ሚስዮን ከኦታዋ አስታውቋል። በዚህም መሰረት በጥምረቱ በኩል የሚደረጉ የገንዘብ ማሰባሰብ ሂደቶችም ሆነ ሌሎች ድጋፍ የሚሰጥባቸው ህጋዊ የባንክ ሂሳብ ቁጥሮች ተዘጋጅተዋል። በጥምረቱ ውስጥ በቶሮንቶና ካናዳ የሚኖሩ በተለያዩ ሙያዎች ላይ የተሰማሩ አንጋፋና ወጣት ኢትዮጵያውያንና ትውልደ ኢትዮጵያውያን ተካተውበታል። ቶሮንቶ ዳግም በኮቪድ-19 በተዘጋችበትና መላዋ ካናዳ ዳግም ባገረሸው ወረርሽኝ በምትናጥበት በዚህ ሰዓት መሪዎችንና መላውን ዓለም እያነጋገረ ያለው የክትባት ጉዳይ ሆኗል። በዕለታዊ ማብራሪያቸው ጠቅላይ ሚኒስትር ጀስቲን ትሩዶ ካናዳ ከአሜሪካና ከአውሮፓ ቀጥሎ የክትባት ተጠቃሚ ትሆናለች፣ ከሞዴርናና ፋይዘር የታዘዙ ክትባቶችም ጊዜያቸው ሲደርስ ካናዳ ደርሰው ጥቅም ላይ ይውላሉ ብለዋል። በካናዳ ክትባት የሚመረትባቸው ተቋማት አለመኖሩ ካናዳን እንደ ጀርመን፣ እንግሊዝ፣ ፈረንሳይና አሜሪካ ካሉ አገሮች እንድትገዛ አድርጓታል። በተያያዘ ዜና የጀርመኗ መራሄ መንግስት አንጌላ መርኬል አንዳንድ ደሃ ሀገራት ክትባቱ ከሌላው ዓለም እኩል በቶሎ የማግኘት እድላቸው ያነሰ መሆኑን እንዳሳሰባቸው ገልጸዋል። መርኬል የዓለማችን እጅግ ደሃ የሚባሉ ሀገራት የክትባቱ ተጠቃሚ እንዲሆኑ በጂ20 ስብሰባ ላይ መግባባት የተደረሰ ቢሆንም ምንም የተጀመረ እንቅስቃሴ ባለመኖሩ ደሃ ሀገራት ክትባቱን የማግኘታቸው ነገር አስጊ መሆኑን ገልጸዋል። አገራት ክትባቱን ካመረቱ አገራት ሽሚያ ላይ ባሉበት ጊዜ ደሃ ሀገራት የበይ ተመልካች መሆናቸው ከፍተኛ ችግር እንደሆነ ብዙዎች ይስማማሉ። እንደ ጀርመን መራሄ መንግስት አንጌላ መርኬል ገለጻ አሜሪካውያን በመጪዎቹ 20 ቀናት ክትባታቸውን መከተብ ይጀምራሉ። ጀርመንም እንዲሁ ዜጎቿን መከተብ ትጀምራለች። እስካሁን ከ1.4 ሚሊዮን በላይ ሰዎችን ሕይወት የቀጠፈው ኮሮና ቫይረስ ወይም ኮቪድ-19 ዓለም አቀፍ ወረርሽኝን በተመለከተ ባለፈው ሰኔ በሳዑዲ አረቢያ የተሰበሰቡት የጂ 20 ሀብታም ሀገራት የእንግሊዙ አስትራዜኒካ 2 ቢሊዮን ክትባት ለመካከለኛና ደሃ አገራት ለማድረስ ከስምምነት መድረሱ ይታወቃል ሲል የዘገበው ቢቢሲ ነው። የኢትዮጵያ ሰብአዊ መብት ኮሚሽን በሪፖርቱ እንዳመለከተው በአካባቢው የነበረውን የሚሊሻና የፖሊስ የጸጥታ መዋቅር በፌዴራሉ አገር መከላከያ ሰራዊት እርምጃ ሸሽቶ አካባቢውን ለቆ ከመውጣቱ በፊት ሳምሪ ከተባለ መደበኛ ያልሆነ የትግራይ ወጣቶች ቡድን ጋር በማበርና በመተባበር በተለይም አማሮችና ወልቃይቴዎች ያሏቸውን የአካባቢው ነዋሪ ሲቪል ሰዎች ከቤት ቤት እየዞሩና በየጎዳናው ላይ በገመድ በማነቅ፣ በስለት፣ በመጥረቢያ፣ በዱላ በመደብደብ ገድለዋል፣ የአካል ጉዳት አድርሰዋል፣ እንዲሁም ንብረት አውድመዋል። ኢሰመኮ ከአካባቢ ምንጮች እስካሁን ባገኘው መረጃ በአነስተኛ ግምት እስከ 600 ሰዎች የተገደሉ ሲሆን ትክክለኛው ቁጥር ከዚህ ሊበልጥም እንደሚችል በሪፖርቱ ተመልክቷል። ሳምሪ የሚባለው የትግራይ ወጣቶች ቡድን በዚህ ከባድ ወንጀል ላይ ቢሰማራም በአንጻሩ የትግራይ ብሔረሰብ ተወላጅ የሆኑ ሌሎች የአካባቢ ነዋሪዎች አጥቂው ቡድን ሲያሳድዳቸው የነበሩ የሲቪል ሰዎችን በቤታቸው፣ በቤተ ክርስቲያንና በእርሻ ቦታ ደብቀው በመሸሸግ ሕይወታቸውን እንዳተረፉላቸው ኢሰመኮ ያነጋገራቸው ምስክሮች አረጋግጠዋል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለ ዶክተር በማይካድራ ከተማ በአነስተኛ ጽንፈኛ ቡድን የተፈጸመው በብሔር ማንነት ላይ የተመሰረተ እጅግ ዘግናኝ ኢሰብአዊ ወንጀል ልብ ሰባሪ ቢሆንም በአንጻሩ ኢትዮጵያውያን በብሔር ሳይለያዩ አንዱ የሌላው ጠባቂ ሆነው መታየታቸው ልብ ይጠግናል፣ ስለ ወደፊቱ በሰላም አብሮ መኖርም ተስፋ ይሰጣል ብለዋል። አክለውም የተጎዱ ሰዎችንና አካባቢዎችን መልሶ ከማቋቋምና ከመጠገን በተጨማሪ በዚህ ከባድ የሰብአዊ መብቶች ወንጀል በቀጥታም ሆነ በተዘዋዋሪ መንገድ የተሳተፉ በየደረጃው ያሉ ጥፋተኞችን በሕግ ፊት ተጠያቂነት ማረጋገጥ ያስፈልጋል ብለዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ ፎሬን ፖሊሲ መጽሔት ላይ በጻፉት ሐተታ የወንጀለኛ ስብስብ ከሆነው ህወሓት ጋር በሚደረግ በድርድር ሰላምና ፍትህ በኢትዮጵያ ፈጽሞ ሊሰፍን አይችልም ብለዋል። ህወሓት ግጭት የቀሰቀሰው ለቀደሙ ወንጀለኞች ተጠያቂ ሳይሆን በዓለም አቀፉ ህብረተሰብ አነሳሽነት በሚደርስ ሰላም ስምምነት አማካኝነት የፌዴራል መንግስት ስልጣን በመጋራት እንደሆነ አውስተዋል። ህወሓት ለዚህ ዓላማው ዓለም አቀፉን ህብረተሰብ ለማሳሳትና ለማሳመን ጥረት እያደረገ መሆኑንም ጠቅሰዋል። ዓለም አቀፉ ማህበረሰብ ህወሓትንና መንግስትን በአንድ የሞራል ሚዛን ላይ ማስቀመጡን ተችተዋል። የጠቅላይ ሚኒስትር አብይ አህመድ መንግስት ከህወሓት ጋር በእኩል ይደራደር ማለት ሀገሪቱን የሚበታትን አማራጭ ነው ሲሉ የጅቡቲው ፕሬዝዳንት ኡመር ጌሌ ለአፍሪካ ሪፖርት መጽሔት በሰጡት ቃለ ምልልስ ተናግረዋል። ህወሓት የተባለው ድርጅት ፌዴራል መንግስቱን በኃይል ለማንበርከክ ራሱን ያደራጀ ኃይል ነው ብለዋል። ፕሬዝዳንት ጌሌ አብይ ከድርድር ይልቅ ህወሓትን የመቅጣት አማራጭ መከተላቸው ትክክለኛ ውሳኔ እንደሆነ በሚጠቁም መልኩ ማንም ሰው ራሱን በአብይ ጫማ ውስጥ አስቀምጦ ችግሩን ማየት እንዳለበት ተናግረዋል። በተያያዘም የጠቅላይ ሚኒስትር አብይ አህመድ መንግስት ከህወሓት ጋር በእኩል ይደራደር ማለት ሀገሪቱን የሚበታትን አማራጭ ነው ሲሉ የጅቡቲው ፕሬዝዳንት ኡመር ጌሌህ ለአፍሪካ ሪፖርት በሰጡት ቃለ ምልልስ መናገራቸው ተሰምቷል። ህወሓት የተባለው ድርጅት ፌዴራል መንግስቱን በኃይል ለማንበርከክ ራሱን ያደራጀ ኃይል ነው ብለዋል። ኡመር ጌሌህ ማንም ሰው ራሱን በአብይ ጫማ ውስጥ አስቀምጦ ማየት አለበት ሲሉ የጉዳዩን ፍትሐዊ መሆን ጠቁመዋል። የተመድ ጸጥታው ምክር ቤት ዛሬ በኢትዮጵያ ወቅታዊ ሁኔታ ላይ ለመምከር የያዘውን ቀጠሮ ከሰረዘ በኋላ እንደገና ለመወያየት መወሰኑን ኤኤፍፒ ዘግቧል።
በመጨረሻም ታዋቂው ገጣሚና የዩኒቨርሲቲ መምህር ዶክተር በድሉ ዋቅጅራ በሽተኞች ሲሉ ከጠሯቸው የህወሓት አመራሮች የመጨረሻ ትንፋሽ መቀሌንና ነዋሪዎቿን ለመጠበቅ የሚቻለውን እንዲያደርግ ከመጠየቃቸው በተጨማሪ የኢትዮጵያ ሕዝብም ከጎኑ በመቆም እንዲተባበር ጥሪ አቅርበዋል።
አዎ፣ ይሄ የትብብር ጥሪ ከአገር ቤት ካሉ ምሁራን፣ የኪነ ጥበብ ሰዎች፣ ፖለቲከኞች ብቻ ሳይሆን በመላው ዓለም ከሚገኙ ኢትዮጵያውያንም ጭምር እየመጣ ነው ያለው። ጥሪው የሚያስፈልገው ለምንድን ነው? ኢትዮጵያን ላለፉት 30 ዓመታት ህልውናዋን አሳጥቶ፣ በጎሳ በብሔር ከፋፍሎ፣ ሀብቷን ዘርፎ አሽሽቶ፣ ከጎረቤቶቿ ጋር አጣልቶ አዋግቶ፣ ልጆቿን በደም አበላ በክሎ ለብዙ ጥፋት የዳረጋትን ኃይል ለአንዴና ለመጨረሻ ጊዜ ለመገላገል የሚደረግ የሞት ሽረት ትንቅንቅ ነው። ይሄንን በቅርብም በሩቅም ያሉ ኃይሎች ሁሉ ይረዳሉ። እነሱም ደግሞ የ TPLF ሰዎች ስልጣን ላይ በነበሩ ጊዜ በያዙት እድል፣ ባገኙት እድል በመጠቀም በመላው ዓለም በሚሰሩ international ተቋማት ውስጥ በሚሰሩ አባሎቻቸው፣ ደጋፊዎቻቸው አማካኝነት lobby እየሰሩ ቅስቀሳ እያደረጉ ነው። ጉዳያቸው ትክክለኛ እንደሆነ፣ ፍትሃዊ እንደሆነ ለማሳየት እየሞከሩ ነው። ለኢትዮጵያውያን ደግሞ ለቀሩት ኢትዮጵያውያን የትግራይንም ሰዎች ጨምሮ፣ ትግራውያን ኢትዮጵያውያንንም ጨምሮ ማለት ነው። ይሄ ለፍትህ፣ ለእኩልነት እና ለእውነተኛ ኢትዮጵያዊነት የሚደረግ የሞት ሽረት ትንቅንቅ ነው የሚለው አስተሳሰብ በሁሉም ኢትዮጵያውያን ዘንድ መስማማት ላይ የተደረሰበት እንደሆነ እያየን ነው። ዶክተር በድሉ ዋቅጅራ እንግዲህ በገጣሚነቱም በኢትዮጵያዊ ብሔርተኝነቱም በብዛት የሚታወቅ ሰው ነው። ጸሐፊ ነው፣ ገጣሚ ነው እና ከዓመታት በፊት የጻፈውን ጽሁፍ ጠቅሶ ነው እንደውም አስተያየቱን እና ድጋፉን ለመንግስት የገለጸው። የወያኔ መሪዎች እኛ ስልጣን ከለቀቅን ኢትዮጵያ ትፈርሳለች፣ እንደ ኢራቅና ሊቢያ ትሆናለች ሲሉ ነበረ። ይሁን እንጂ ኢትዮጵያ እንደ ኢራቅና ሊቢያ ከመሆኗ እኛም እንደ እነዚህ ሀገር ዜጎች ከመሆናችን በፊት እነሱ እንደ ሳዳም ሁሴንና ጋዳፊ መሆናቸውን እንዴት አያስቡም ብዬ ጠይቄ ነበረ። እነሆ አሁን ጊዜው ደርሷል። ስለዚህ ሀገራችን እንደ ሊቢያና ኢራቅ ሳትሆን እነሱ እንደ ጋዳፊና እንደ ሳዳም መሆናቸው አይቀርም ሲሉ በጽሁፋቸው ገልጸዋል። አምባገነንነት በሽታ መሆኑን፣ ሳዳም የቤተ መንግስቱ ምድር ቤት ውስጥ ሆኖ በኬሚካል መሳሪያ ሀገራት ሊያጠፋ እንደሆነ ያወራ ነበረ። የትህነግ በሽተኞችም መቀሌ ውስጥ በየቤተ እምነቱ ተሸሽገው ጦርነት ያልተሳተፈውን የኤርትራ ጦር ጨፍጭፈው እንደጨረሱት፣ የኢትዮጵያን ጦር እንደደመሰሱት ይናገራሉ። እና እየፎከሩ እየገደሉ አድገው ነግሰው ምላሳቸው እንደፎከረ ጣታቸው ምላጭ እንደሳበ እየሞቱ ነው። አረመኔዎች ለዜጎቻቸው አይመለሱም። በሽታቸው ካንሰር ነው፣ አይፈወስም፣ አያድጉም በማለት ዶክተር በድሉ ዋቅጅራ በጽሁፋቸው ላይ ይተነትናሉ። ሌሎችም ኢትዮጵያውያን እንደዚሁ በዚህ ጉዳይ ላይ እየተባበሩ ነው ያሉት። በመላው ዓለም የሚገኙ በስደት በ refugee ነት የሚገኙ በካናዳ፣ በአውሮፓ፣ በአሜሪካ የሚገኙ ኢትዮጵያውያን ለስደት የዳረጋቸው ዋናው ምክንያት ባለፈው 30 ዓመት ኢትዮጵያን በአምባገነንነት ቀጥቅጦ የአንድ ቡድን የበላይነት እንዲሰፍን አድርጎ የነበረው ስርዓት ነው። የዛ ስርዓት መጥፋት፣ የዛ ስርዓት መነቀል የመጨረሻው ሰዓት ደግሞ አሁን ነው። ትህነግ ህወሀት ካልተነቀለ የትግራይም ህዝብ እፎይ አይልም፣ የኢትዮጵያም ህዝብ እፎይ አይልም። ስለዚህ ይሄ አገራዊ ጥሪ እንደሆነ ሁሉም ከየአቅጣጫው እያሰማ ያለበት ሁኔታ እንዳለ ካገኘናቸው መረጃዎች ያገኘነውን ለዛሬ አቅርበንላችኋል። እንግዲህ ሰሞኑን ደግሞ ምን ላይ እንደተደረሰ ተመልሰን በተለያዩ መረጃዎች ለእናንተው እናቀርባለን።
የአዲስ ቅኝት ሰሞንኛ ወሬዎቻችን እነዚህ ነበሩ። ሰላም ሁኑ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።